ሀዲይ ነፈረኔ ከውጉዶ ሚናደብ አኖመት ጫኪሶይስን ሄብስም ጠነሞይሰን ሁንደም ሀዲይ ሚናደቢ ሀዲይቶ ሀዲይ ሚዳዶን ዮ ሚናደቢ ዊጣኪያ መቅረማኮይስን ሎንስም ጠነሞይስ ጎግ ሙጭስምበት በጠማኮ ሂባንተኮ ኮይ ሂበማኒ ሂበሙዊ ከማረቂሰነ ያውዴ ጉዱ ሀራሪሰ ሁንቃባኮይሰ ሄብስምና ቶጴ ወሮኔ ቶጴ ቶቾኔ ዮክ ምናደብ ኤዳኮይስን ሎንስምና ዞን ገስ ሙርቲ አልስን ቆዳ ከማረቅ ጉዶ ኤረመንን ሄብስማ አሼሎ ምስሳኮ ካውጉዶ ሄብስም አሼሉሞክ ናሲ አጋን ኮሊንሴቴ ኡጉዶመን አናናናን ስፖርት ኦሬጣንቹዊኔ ሁንደም ገበለን ዮክ ወረድዋ ቤሮ ገሶ ፉሊ ታካን ላምኩሚንሴ ቶሚንሴ ለማፊዶሊንስ አሼረማ ካውጉዶን ዮክ አናናናን ኡሼው ሰሮብምኔ ሳረይምኔ አነንሳ አንጊ ተፈካ ጠነከምቤ ዩኒስኮ ሼመን ዶሲስምን አዋዶ ኪታቡ ያወደ ሀዲይንች ደበሳ ያከመክ ኪታብ ጉሊታ ከኢንቾን ማሲስም ጠነማኮ ከማረቅ ያወደ ሀዲያ ኤዳራ ሳኳኔ አነን ገሱዋ አኳኔ አነን ኖዋማ አኳኔ አበሮስ ዊጣ አኳኔ ሀዲዩንናም አንሳ አኳኔ ሀበይጡ ምን ዋርኮ ለሳንቾንም ሁንዲቾም ከውጉዶን ሲደን ተከን ዋተኮ ሀዲይ ሚናደባ ሀዲይ ትተከም ሚናደባ ሀበይ ለምኩምና ቶምና ሎ አፊዶል ያወዴ ኡጉድና ጡምን ነፋኮ ዩሙይ ከበል አያም አያም ሂበን ኮይንች ከኮሎን ኮይነን ሰኮና ኢሰቀም አጎ ሰገራ ከሚናደብን ይግሰኮና ሀዲይ ዞን ወንገሳንች አባች መጫ አብርሃም ከኮሎን ጌጌሰኮን ሀይዲም ጠቅሞም መጬሰኮ ብክን ገለጦ።
Habayya fisukko. Habayya fakko. Haydantakko Abbach Mardas Qajal, Tophphe Federalawi Dimokraasi Ripablik heeshqanq ministeech ayyaam koyyinch. Haydantakko Mulgeeti Tenash, Hadiy Zoon naranch mil luxbeysu manch. Haydantakko Itophiyins annannan kululleessuwins Oromoyinsi, Affarinsi, Sumaaleyinsi waatakko koyyu annannan zoonnuwins Silxeyins, Kambaatins, Yemins, Maaraqoyins, Qabeenins, Dongins, eisam Wolaytins, Gaamoyins, Konsoyins, eisam woroon Itophphe gassiins, eellinch aag woroon Itophphe gassiinse annannanan gasqooxowi አዎንታዊና አሉታዊ መስተጋብሮች ተካሂደዋል። በዚህም ምክንያት እጅግ ብዙ ብሔሮች፣ ብሔረሰቦችና ሕዝቦች አንዳንዶቹ ጠፍተዋሉ፣ አንዳንዶቹ ተበትነዋሉ፣ አንዳንዶቹ ተሰብስበዋሉ፣ አንዳንዶቹ ሰፍተዋሉ፣ አንዳንዶቹ ጠበዋሉ። አንዳንዶቹ የገጠማቸውን መልካም የሚሆን መጥፎ መስተጋብሮችን ተውነውና ተቋቁሞ የራሳቸውን ባህል፣ ታሪክ፣ ቋንቋ፣ መልክዓ ምድራዊ ይዞታቸውን አስከብረው ቆይተዋል። ከእነዚህ ጠንካራ ሕዝቦች ውስጥ የራሱን ባህል፣ ታሪክ፣ ቋንቋና ጂኦግራፊያዊ ወሰኑን አስከብሮ ከቆዩ ጥቂት ሕዝቦች ውስጥ የሀዲያ ሕዝብ አንዱ ነው። በዚህም እንኮራለን። እንኳን ደስ አላችሁ።
የሀዲያ ብሔር በአፍሪካ ካርታ ቀንድ በስተምስራቅ ከሚገኙ ኢትዮጵያን ከመሰረቱት ታላላቅ ቀደምትና የረዥም ዘመን ታሪክ ካላቸው ሕዝቦች ውስጥ አንዱ ሲሆን ይህ ታላቅ ብሔር ባሳለፈው ክቡር ሚኒስትር፣ ክቡራን የበዓሉ ታዳሚዎች፣ ግዛት የራሱ የሆነ መገበያያ ገንዘብ፣ ገራዳዊ ወይም ንጉሳዊ አስተዳደር ስርዓት ወይም ሱልጣኔት፣ እስላማዊ መንግስትን መስርቶ በተለያዩ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ መስተጋብሮች ምክንያት በተለይም በምስራቅ አፍሪካ በክርስቲያን መንግስታትና በእስላማዊ መንግስታት መካከል በነበረው ፍጥጫና ጦርነት እስላማዊ የሀዲያ ሱልጣኔት እየተዳከመ መሄድ ተከስቷል። ምንም እንኳ የገጠመው ችግር ከባድ መሆኑና በወቅቱ የነበረው ዓለም አቀፋዊና ሀዲያ እንደ ብሔር ለመቀጠል ከቻሉ ቀደምት ብሔሮች አንዱ ሆኖ ዛሬም ኢትዮጵያ ውስጥ ገናና ሆኖ ቀጥለዋል። እንኳን ደስ አላችሁ፣ እንኳን ደስ አለን። ከሀዲያ ሱልጣኔት መዳከም በኋላ ኢትዮጵያ ውስጥ የተፈጠረው አህዳዊ የአስተዳደር ስርዓት የብዙ ብሔሮች፣ ብሔረሰቦችና ህዝቦች ሉዓላዊ አስተዳደር ያፈረሰ ቢሆንም በሀገራችን ኢትዮጵያ ውስጥ በሁሉም አካባቢ በሚባል ደረጃ የነበረው ራስን በራስ የማስተዳደርና የተነጠቁትን መብት የማስመለስ ትግል መቀጠሉ አልቀረም። በዚህም ምክንያት ትግሉን ከጀመሩትና ካቀጣጠሉት ጥቂት ህዝቦችና ታጋዮች በመሆኑም በእልህና በቁጭት ትግሉን የተቀላቀለው የሀዲያ ህዝብና ታጋይ ከሌሎች ጭቁን የኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች ጋር በመሆን የሀገራችንን የመጨረሻ አህዳዊ መንግስት የነበረውን የደርግ መንግስት ገርስሶ ራሱን በማስተዳደር ባህሉን፣ ታሪኩንና ቋንቋውን እስከ ዛሬ ድረስ ሊያስጠብቅ፣ ሊያሳድግ ችለዋል። ምንም እንኳን የተገኘው ድል ቀላል ባይሆንም እስከ ዛሬ ድረስ ታሪክን፣ ባህልን ከማሳደግ አንጻር የተሰራው ስራ በቂ አይደለም። ክቡር ሚኒስትር፣ ክቡራን እንግዶቻችን፣ ክቡራንና ክቡራት፣ ካሉን ባህሎች ውስጥ ያሆዴ አንዱ ሲሆን የያሆዴ ማለት ቀደም ሲል ከኔ በፊት ንግግር ያደረጉት የዞናችን ባህልና ቱሪዝም የሀዲያ ብሔር እጅግ በጣም ከፍ ባለ መንፈስ የሚያከብረው በብሔሩ ተወላጆች በዓል ሲሆን በዚህም ብሔረሰቡ ከጨለማ ወደ ብርሃን፣ ከጭጋግ ወደ ፀሐይ፣ ከጎርፍና ከክረምት ወደ ለመለመ መስክና ወደ አበባ፣ ወደ ብርሃን የሚሸጋገርበት ወቅት ነው። በዚህም ምክንያት ሁሉም የብሔሩ ተወላጅ በያለበት ገና ለያሆዴ 2 ወር ሲቀር እንቅስቃሴና ዝግጅት ይጀምራል። በዚህም መሰረት ልጃገረዶችና እናቶች ቆጮና ቡላ፣ አይብና ወተት ወዘተረፈ በማዘጋጀት ለያሆዴ የሚያስፈልጉ ምግቦችን የሚያዘጋጁበትና የመኖሪያ ቤቶቻቸውንና የመኖሪያ አካባቢያቸውን የሚያስውቡበት ሲሆን፣ በሌላ በኩል ወንዶች በበኩላቸው በሬ በማድለብ መስራትና በተለያዩ ስራዎች ለያሆዴ ሰፋ ያለ ዝግጅት ያደርጋሉ። ወጣት ወንዶች ለአባቶቻቸው በአንድ በኩል እያገዙ፣ በሌላ በኩል ዋሽንት ወይም ገንባ ቡያን በመንፋት የበዓሉን መድረስ እያዝናኑ ያበስራሉ፣ ያስታውሳሉ፣ ያነቃቃሉ። እነዚህና ሌሎች ለያሆዴ ክብረ በዓል የሚያስፈልጉ ቅድመ ዝግጅቶች እንዳለቁ ሁሉም ቤተሰብ፣ ወዳጅ፣ ዘመድ አዝማድ ከያለበት ተሰብስቦ የመጀመሪያ የሆነውን ትናንት ማታ ያከበርነውን አተካኒሞ ወይም ፉሊጢሞ ያከብራሉ ማለት ነው። ፉሊታ ማለት ለያሆዴ አንድ ቀን ሲቀር የሚዘፈን ሙዚቃ ሲሆን ዘፈኑም ከቀኑ 12 ሰዓት ጀምሮ ሙሉ ሌሊት እስከሚነጋ ድረስ፣ እስከ ጠዋቱ ድረስ የሚዘፈን ያሆዴ ያሆ ሆ ያሆ፣ ያሆዴ ያሆ ሆ ያሆ እየተባለ የሚዘፈን ዘፈን ነው። ወጣቶች ዘፈኑን ሌሊቱን ሙሉ ከቤት ቤት እየዞሩ የሁሉም አባወራና የእማወራ ቤት እየዞሩ የሚዘፍኑ ሲሆን ሁለት ቤት ብቻ የማይገባ ይሆናል። አንደኛው ሀዘን ያለበት ቤት ሲሆን እሳቤውም ሀዘንን ለመጋራት ነው። ሌላኛው መጥፎ በመስራት በክፋት ምክንያት ከማህበረሰቡ የተገለሉ ሰዎች ቤት አይገባም። በዚህ ሙሉ ሌሊቱ የሚዘፈነው የፉሪታ ዘፈን የሚበላው ምግብ አተካና ሲሆን ምክንያቱም አተካና ከፍተኛ የፕሮቲንና የካርቦሃይድሬት ይዘት ያለው ምግብ ስለሆነ በያሆዴ ሰሞን ሰዎች ስለሚዘፍኑ ሰውነታቸው እንዲጠነክር፣ ጉልበት እንዲኖራቸው፣ ክረምቱን በሙሉ በእርሻና በተለያዩ ስራዎች የደከመ ሰውነት እንዲወፍርና እንዲጎለብት በፉሊን ጢሞ ወይም አተካኒሞ ጀምሮ ይበላል። በአተካኒሞ ማግስት የበዓሉ ሰንጋ ከመታረዱ በፊት በጋራ ሰንጋውን የሚያርዱ ቱታዎች በአተካኒሞ ያልተገባው ቤት ህብረተሰብ መሃል ስለማይበላ ነው። በዚህም የተነሳ የተጣላ ይታረቃል፣ ይቅር ይባባላሉ፣ የተገለለም ከማህበረሰቡ እንዲቀላቀል ይደረጋል። በመሆኑም የእርቅና ምህረት ተግባራት ካለቁ በኋላ የያሆዴ ሰንጋ ይታረዳል። ከእርድ ቀን በማግስቱ በሴቶቻችን አማካይነት ሌላ ክዋኔ ይቀጥላል። ክዋኔውም ሚግር ፌሪማ ወይም የስንደዶ ለቀማ የሚባል ሲሆን ሚግራ ሲለቀም ራሱ እንደገና በሌላ ዘፈን የሚታጀብ ሲሆን ዘፈኑም ሚክራ ይባላል። በሚግራ ፕሮግራም በሚኖረው ሚክራ ሴት እህቶቻችን ሚግራ ሲሰበስቡ፣ ወንዶች ወጣቶች ደግሞ ይህንን ተከትለው በሌላ ዘፈን እህቶችን ወይም ሴት ወጣቶችን በመከታተል የሚጫወቱት ጨዋታ ሲሆን ይህም ግንኙነት ላይ ምናልባት አብዛኞቻችን በዚህ የጋብቻ ትስስር የተወለድን የሀዲያ ልጆች መሆናችንን መዘንጋት የለብንም። በመሆኑም ያሆዴ ባህል ብቻ ሳይሆን የሴቶችና የወንዶች እኩልነትም የሚረጋገጥበት ማህበራዊ እሴት ሲሆን ያሆዴ ለሀዲያ ሕዝብ ለማህበራዊ፣ ኢኮኖሚያዊና ፖለቲካዊ እድገት ያለው ሚና እጅግ ከፍ ያለ ሲሆን ያሆዴን ከፍ አድርገን ባከበርን ልክ የሀገር በዓል ሆኖ ሀዲያ የተጠቀመውን የያሆዴን ትሩፋቶች መላ የኢትዮጵያ ሕዝብና የአፍሪካ ሕዝብም እንዲጋራ አደራ እንላለን። በማስተመጨረሻም ይህንኑን የያሆዴ በዓል በዩኔስኮ ለማስመዝገብ እጅግ መጠነ ሰፊ ስራዎች እየተሰሩ ሲሆን ከእነዚህም ውስጥ ላለፉት 20 ዓመታት ለያሆዴ በዓል መጎልበት ዋነኛው ምክንያት የሆነው የሀዲይሳ ቋንቋ ከአንደኛ ደረጃ ጀምሮ እስከ ዩኒቨርሲቲ ድረስ የሚሰጥ ሲሆን በቋንቋውም መጠነ ሰፊ ጥናትና ምርምር እየተደረገ ሲሆን የዞን ምክር ቤት የስራ ቋንቋ ከመሆን አልፎ እጅግ ብዙ ዶክሜንቶች በኦዲዮም በቪዲዮም በ hard copy ም የተጻፉ ጽሁፎችና መዛግብቶች አሉን። ከዚህ ባሻገር በዘንድሮው ዓመት በትናንትና ያስመረቅነው ያሆዴ የሚለው መጽሐፍ የያሆዴን በዓል በዩኔስኮ ለማስመዝገብ በምናካሄደው ርብርብ ላይ አንድ እርምጃ ከፍ ያደረገን ሲሆን በሌላ መልኩ ደግሞ የያሆዴን በዓል በዩኔስኮ ለማስመዝገብ በምናደርገው ርብርብ ውስጥ ተጨማሪ የበዓሉ አከባበር መሰረተ ልማት የሚያስፈልግ ስለሆነ ይህን በአሁኑ ሰዓት በዓሉን እያከበርን ያለንበትን ሜዳ ሀዲይ ነፈራን በመገንባት የያሆዴን በዓል የሀዲያ ብቻ ሳይሆን የኢትዮጵያ ብሎም የዓለም የማይዳሰስ ቅርስ ለማድረግ በምናካሄደው ርብርብ ላይ ተጨማሪ አቅም እንዲሆን ማድረግ ችለናል። በመሆኑም በመካከላችን የሚገኙ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት ይህንን ታላቅ በዓል፣ ይህንን ትልቅ ስፍራ የሚሰጥ፣ የሰው ልጆችን ብቻም ሳይሆን እንስሳትን ጭምር የሚያከብርና ቦታ የሚሰጥ የእርቅ፣ የሰላም፣ የምህረት፣ የአንድነት፣ የአብሮነትና ታላቅ የክብር በዓል በዩኔስኮ ለማስመዝገብ በምናደርገው ርብርብ ጉዳዩ የሚመለከታቸው አካላት በሙሉ ከጎናችን እንድትቆሙ ጥሪ እያቀረብኩ ቀሪው የያሆዴ ጊዜና የያሆዴ በዓል መልካም እንዲሆን እየተመኘሁ በእንግዳ አቶ ቀጀላ መርዳሳ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት የባህልና ስፖርት ሚኒስትር በዛሬው ዕለት እዚህ ለተገኘው ሕዝብ መልእክት እንዲያስተላልፉ በአክብሮት እጋብዛለሁ። አመሰግናለሁ። Galatoomo.
በመጀመሪያ እንኳን አደረሳችሁ።
ጊዜ ነው። በእርግጥ በተለያየ ጊዜም እዚህ አካባቢ ማህበረሰብ ውስጥ ተገኝቼ ያሳለፍኳቸው ጊዜዎች ነበሩ። እንደ ዛሬ ያለ ታላቅ ቀን ደግሞ ከሁሉም የበለጠ ደስ የሚል ስለሆነ ይሄንን እድል አግኝቼ በእናንተ መካከል ተገኝቼ ያሆዴን ለማክበር ስለደረስኩ በጣም ደስ ብሎኛል። እናንተንም እንኳን አደረሳችሁ። ቅድም አቶ አብርሃም መጫም ብለዋል። የዘንድሮውን ያሆዴን ልዩ የሚያደርገው አዲስ ክልል ተመስርቶ የማዕከላዊ ኢትዮጵያ የሚል አዲስ ክልል ተመስርቶ የሀዲያ ርዕሰ ከተማ ሆሳዕና የዚህ ማዕከላዊ ኢትዮጵያ መስተዳደር መቀመጫ ሆኖ በመመረጡ እንኳን ደስ አላችሁ። ማዕከላዊ ኢትዮጵያ ሲባል እንግዲህ ይታያችሁ፣ ማዕከል to the center፣ ከ periphery ከጥግ ወደ መሃል የመጣችሁ ነውና እንኳን ደስ አላችሁ። የኢትዮጵያ እምብርት መሆን ማለት ቀላል ነገር አይደለም፣ ትልቅ ነው። ክቡር አቶ አብርሃም መጫ የሀዲያ ዞን ዋና አስተዳዳሪ፣ ክብርት እቴነሽ ሙሉጌታ የሀዲያ ዞን ምክር ቤት ዋና አፈጉባኤ፣ ክቡራን የሀዲያና የአካባቢው የሀገር ሽማግሌዎችና የሃይማኖት አባቶች፣ የዚህ ታላቅ በዓል ታዳሚዎች በሙሉ እንኳን አደረሳችሁ፣ እንኳን አደረሰን ማለት እወዳለሁ። ክቡራንና ክቡራት፣ የሀዲያ ብሔረሰብ ቅድም እንደተነገረው የረጅም ዘመን ታሪክ ያለው ብሔር ነው። አቶ አብርሃም ቅድም ጠቃቅሰውታል። እሱም መድገም አልፈልግም። በተለይም በ12ኛ 13ኛ ክፍለ ዘመን አካባቢ የነበረ ጠንካራ አደረጃጀት የነ ንግስት እሌኒ ዘመን ስናስታውስ ሀዲያዎች ምን ያህል ወደ ኋላ ሄደን ስናይ ጠንካራ አደረጃጀትና ማህበረሰብ እንደነበረ ያስገነዝበናል። ለዚህም ደግሞ በርካታ የታሪክ ጸሐፊዎች መዝግበዋል። ሀዲያን ታሪክ የሚያውቀው ህዝብ ነው። የሀዲያ ቀደምት አባቶች ያሆዴን የመሰለ ማህበራዊ ትስስር ለኢኮኖሚ ፋይዳ፣ ለማህበራዊ ፋይዳ፣ ለፖለቲካ ፋይዳ ወጥተው ልንጠቀምባቸው ይገባል፣ ሊጠበቁ ሊለሙ ይገባል የሚል ነው የኛ ስራ። ያሆዴ የሀዲያዎች በየዓመቱ በድምቀት ከሚያከብሯቸው በዓላት ግንባር ቀደሙ እንደመሆኑ በበዓሉ ወቅት ዛሬ ቀን ብቻ ሳይሆን ከቀናት ወይንም ከወራት በፊት ተጀምሮ ሲዘጋጁበት እንደነበረና እንደሚዘጋጁበት ስነ ስርዓቱ ይነግረናል። ቅድም ብዙዎች ስለተናገሩ ብዙም ስለ ያሆዴ እኔ ሀዲያዎችን አላስተምራቸውም፣ በደንብ ታውቁታላችሁ። ግን ኢኮኖሚያዊ በጣም ትላልቅ እሴቶች ስላሏቸው በተለይ ወጣቱ ትውልድ ያንን ይዞ ወደፊት መቀጠል እንደሚገባ ማስተማርና ማስረከብ፣ አባቶች ለልጆች እነዚህን ባህላዊ እሴቶች ማስረከብ አስፈላጊ ናቸውና ስነ ስርዓቱን፣ ቅደም ተከተሉን፣ ታሪኩን ትውልዶችን ማስተማር አለብን። እኔ እንደ ግለሰብ እንደ ቀጀላ በጣም ደስ የሚለኝ እና የምኮራበት ከልጅነቴ ጀምሮ የታገልኩለት ለሰዎች ነጻነት፣ ለብሔር ብሔረሰቦች ነጻነት፣ ባህልና ቋንቋ መከበር፣ ማንነት መከበር እና መስዋዕትነት የከፈልኩበት ስለሆነ እንደዚህ አይነት ወጥቶ የህዝቦች ባህል እንደ ሀዲያ ያሉ ባህሎች፣ እንደ ያሆዴ ያሉ ባህሎች ወጥተው ሲከበሩ ከማየት የበለጠ ደስታ የለኝም። በጣም ደስ ይለኛል። የዛሬ 40 ዓመት ገና ልጅ ሆኜ ቡታ የሚባል የገዳ ስርዓት አንዱ በዓል እናክብር ብለን ወጣቶች ተሰብስበን ግንቢ አውራጃ ውስጥ እናንጎ የሚባል ቦታ።